አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገራዊ ጉዳዮች እንዲሁም የመገናኛ ብዙኃን መነጋገሪያ አጀንዳዎችን በዝርዝር የምንዳስስበት የመረጃ ቅኝታችን እንሆ ተጀመረ። ለዛሬ ልናስደምጣችሁ የወደድናቸውን ጉዳዮች ርዕሰ ነጥቦች ተከታዮቹ ናቸው። የመንግስት ሚዲያዎች በተለይም የእኔ ደጋፊ መሆን አይጠበቅባችሁም፣ ጠቅላይ ሚኒስትሩ ብዙዎችን የራሱን ፍሬ ከናፍር መራርጦ ሸለመ በተባለ የሚዲያ ሽልማት ስነስርዓት ላይ ሲናገሩት የተደመጠ ነው። ከሱዳን ወደ ወልቃይት ይመለሳሉ የተባሉ የህወሓት ታጣቂዎች ጉዳይ፣ የአሜሪካ መልእክተኛ፣ የአራት ኪሎ ተወካዮች እንዲሁም የህወሓት ተወካዮች በትላንትናው ዕለት የመከሩበት ጉዳይ ምንድን ነው የሚለውን ጉዳይ እንመልከት። ሌሎችም ወቅታዊ ጉዳዮች የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። የመንግስት ሚዲያዎች በተለይም የኔ ደጋፊዎች መሆን አይጠበቅባችሁም፣ ጠቅላይ ሚኒስትሩ ብዙዎችን የራሱን ፍሬ ከናፍር መራርጦ ሸለመ በተባለ የሚዲያ ሽልማት ስነ ስርዓት ላይ ሲናገሩት የተደመጠ ነው። ትላንትና በኢትዮጵያ በህጋዊ መንገድ ተመዝግበው ለሚንቀሳቀሱ የሚዲያ ተቋማት የእውቅና መርሃ ግብር ተዘጋጅቶ ነበር። በዚህ በሀገሪቱ ውስጥ ተመዝግበው የሚንቀሳቀሱ ሁሉም አይነት የሚዲያ አካላት በስነ ስርዓቱ ላይ ታድመው እንደነበር ከተሸላሚ ሚዲያዎች መካከል አንዱ የሆነው ቲክቫህ ሚዲያ ዘግቧል። አዘጋጅቶት የነበረው የመንግስት ኮሙኒኬሽን አገልግሎት ሲሆን በመድረኩ የተለያዩ ሚዲያዎች አውጥቼዋለሁ ባለው መስፈርት ሸልሟቸዋል። ስለ ሽልማቱ ማብራሪያ የሰጡት የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ፍቃድ ኖሯቸው ከ2 ዓመት በላይ የሰሩና የምዘናውን ቅድመ ሁኔታ ያሟሉ 69 የሀገር ውስጥ ሚዲያዎች መሳተፋቸውን አንስተዋል። ከ69ኙ የሀገር ውስጥ ሚዲያዎች 11ዱ መስፈርቱን አሟልተው ተገኝተዋል። ቀሪዎቹ ከመስፈርት በጣም የወረደ ደረጃን ይዘዋል ሲሉ ከሽልማቱ በፊት ባደረጉት ንግግር ተናግረዋል። በመንግስት ከተሸለሙት ውስጥ ኢቢሲ፣ ፋና፣ ኢትዮጵያ ፕሬስ ድርጅት፣ አሚኮ፣ ኦቢኤን፣ ዋልታ፣ ኢዜአ፣ አዲስ ሚዲያ፣ ኢቢኤስ በዋነኛነት የሚጠቀሱ ናቸው። ሽልማታቸውን ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅም ተቀብለዋል። ከሽልማቱ መገባደጃ በኋላ ሸገር ኤፍኤም፣ ፎርቹን ጋዜጣ ሽልማቱ ባሉበት ይድረሳቸው በሚል ስማቸው በመድረኩ ተነስቷል። ቲክቫህ እና ድሬ ቲዩብን በበይነ መረብ ከሚሰሩ ተቋማት መካከል እንደሆነ ስማቸው ተነስቶ በስም ደረጃ እውቅና ቀርቦላቸዋል። በዚሁ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገዋል። ጠቅላይ ሚኒስትሩ ሚዲያዎች በሀገር ጉዳይ ላይ መስራት እንዳለባቸው፣ የኢትዮጵያን ጥቅም እንዲያስቀድሙ፣ በመከባበር ሰላምና ፍቅር ላይ እንዲተጉ ጠይቀዋል። ሚዲያዎች የመንግስት ደጋፊ መሆን አይጠበቅባችሁም፣ በተለይም የእኔ ደጋፊ መሆን አይጠበቅባችሁም፣ የሚጠበቅባችሁ እውነትን ብቻ መግለጥ ነው ብለዋል። የኢትዮጵያ ብሔራዊ ጥቅምን በማስቀደም እውነትን መግለጥ ከቻላችሁ ሚናችሁን በደንብ ተወጥታችኋል ማለት ነው ሲሉ አክለዋል። ጠቅላይ ሚኒስትሩ በሽልማቱ ላይ ሊሸለሙ ይገባቸዋል ብለው የሚጠብቋቸው ተቋማት እንደነበሩ ግን እንዳልተሸለሙ ገልጸዋል። ከእነዚህም አንዱ የኪንግ ኦፍ አባይ የዩቲዩብ ባለቤት ኡስታዝ ጀማል እንደሆነ ተናግረዋል። ኡስታዝ ጀማል ልክ ደሞዝ እንደሚከፈላቸው ጋዜጠኛ ነጋጠባ በአረበኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚከላከል ጀግና ነው ብለውታል። ግለሰቡ ብቻውን ለእኔ ኢቢሲ ነው ሲሉ አወድሰውታል። እንዲህ አይነት ስለ መንግስት ሳይሆን ስለ ሀገራቸው ኢትዮጵያ ብቻ ቆመው የሚታገሉ ሚዲያዎችን ማበረታታት ይገባል ብለዋል። ጠቅላይ ሚኒስትሩ የኢትዮጵያ ሚዲያዎች አንዳንዶቹ ሆነ ብለው ሌሎቹ ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሀሳብ ያራምዳሉ ሲሉ ገልጸዋል። የአጀንዳው ምንጭም ግራ እንደሚያጋባ ጠቁመዋል። በመሆኑም የሚተላለፉ መረጃዎች ብሔራዊ ጥቅምን ታሳቢ ማድረግ አለባቸው፣ የሀገሪቱን ሕልውና አደጋ ውስጥ የማይከቱ መሆን አለባቸውም ብለዋል። ያደገ ሀገር ሲኖር ነው ያደገ ሚዲያ የሚኖረው። በሀገር ጉዳይና እድገት ላይ በጋራ በትብብርና በስምምነት መስራት ይገባናል ሲሉ ገልጸዋል። የእውቅና መርሃ ግብሩ ሙሉ ላይሆን ይችላል ያሉት ጠቅላይ ሚኒስትሩ ለሚዲያ እውቅና ሰጥተን ስለማናውቅ ባልተገባ መንገድ እውቅና ሰጥተን ሊሆን ይችላል። የቀራችሁ ሚዲያዎች መጀመራችን በራሱ ትልቅ እርምጃ እንደሆነ ተገንዘቡልን ሲሉ ተደምጠዋል። በቀጣይ እየታረመ ይሄዳልን ብለዋል። በማህበራዊ ሚዲያ ከሽልማቱ በኋላ በርካቶች አስተያየታቸውን ሲሰጡ ታይተዋል። ሽልማቱ የመንግስት ልሳን የሆኑት ሚዲያዎች መርጦ የሸለመ ነው በሚል ኮንነዋል። መንግስት እንዴት የመንግስትን ድምጽ ብቻ ቀን ሙሉ የሚያሰሙ ሚዲያዎችን መርጦ ይሸልማል? ተቃራኒ ሀሳብ የማያስተናግዱ፣ የህዝቡን ችግር አውጥተው የማይናገሩ ሚዲያዎችን በምን መስፈርት ተሸለሙ? ለህዝብ ድምጽ የሆኑ ሚዲያዎች ለምን ሽልማትና እውቅና ተነፈጋቸው? የሚሉ አስተያየቶች ይገኙበታል። ሌሎችም ከዚህ በተቃራኒ አስተያየት ሰጪዎች በመርሃ ግብሩ እንደተደሰቱ፣ መሰል መርሃ ግብር መለመድ እንዳለበት፣ ለሀገር ጥቅም መቆም እንደሚገባና ይህም ክብር የሚሰጥ እንደሆነ ለሌላው ማስተማሪያ እንደሚሆን፣ ስለ ሀገር ጉዳይ መስራት ማለት የመንግስት አፍ መሆን እንዳልሆነ መጻፋቸው ተስተውሏል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ።
ከሱዳን ወደ ወልቃይት ይመለሳሉ የተባሉ የህወሓት ታጣቂዎች ጉዳይ። የአሜሪካ መልእክተኛ፣ የአራት ኪሎ ተወካዮች እንዲሁም የህወሓት ተወካዮች በትላንትናው ዕለት የመከሩበት ጉዳይ ምንድን ነው የሚለውን ጉዳይ እንመልከት። ለ2 ዓመት የዘለቀው ደም አፋሳሽ ጦርነትን የቋጨው የፕሪቶሪያውን ስምምነት ግጭትም በዘላቂነት የማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ማክሰኞ ሐምሌ 2 ቀን 2016 በአዲስ አበባ መካሄዱን የአፍሪካ ህብረት አስታውቋል። በአፍሪካ ህብረት ጥላ ስር የተካሄደው ግምገማ በህወሓትና በፌዴራል መንግስት መካከል የተፈረመው የፕሪቶሪያ ስምምነት ያሳካቸው ተግባራትን ለመገምገምና የታዩ ችግሮችን ለመቅረፍ እንዲሁም በዘላቂነት የትግበራውን ስኬታማነት ለማረጋገጥ ስትራቴጂዎችን የሚነድፍ መሆኑን ህብረቱ ባወጣው መግለጫ አመልክቷል። በዚህ ግምገማ ላይ ተፈራራሚዎቹ የህወሓትና የፌዴራል መንግስት ተወካዮች እንዲሁም ታዛቢዎች፣ የተባበሩ መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስት ድርጅት ኢጋድ፣ አሜሪካና አውሮፓ ህብረት ተሳትፈዋል። ከእነኛ አካላት በተጨማሪም የፕሪቶሪያው ስምምነት እንዲደርስ ሚና ያላቸው ሶስቱ የአፍሪካ ሀገራት ኬንያ፣ ናይጄሪያ፣ ደቡብ አፍሪካ በተወካዮቻቸው በኩል የዚህ ግምገማ አካል እንደነበሩ ተገልጧል። በማክሰኞ ዕለት የተካሄደው ይህ ግምገማ የፌዴራል መንግስቱና ህወሓት መካከል ባለው የፖለቲካ ውይይት ላይ እንዲሁም ስምምነቱ ሙሉ በሙሉ ተግባራዊ ለማድረግ የጋራ መግባባትን መመርመሩም የህብረቱ መግለጫ ጠቅሷል። ሁለቱ አካላት የትግራይ ጦርነት መነሳትን ተከትሎ በወልቃይት ጠገዴ፣ ሰቲት ሁመራ ዞንና ራያ ወይንም በህወሓትና አጋሮቹ አጠራር ከምዕራብና ደቡብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው መመለስ እንዲሁም የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ ርዕሰ ጉዳዮችን በመምረጥ ተወያይተዋል። ትጥቅ የማስፈታቱንም ሆነ ተፈናቃዮችን ወደ ቀያቸው ተመልሰው ኑሯቸውን ለማቋቋም የሚያስችል የገንዘብና የቁሳቁስ ድጋፍ እንዲሁም በጦርነት የወደመችውን ትግራይ መልሶ የመገንባት አስፈላጊነትም ተጠቅሷል። የፌዴራሉ መንግስትና ህወሓት ተፈናቃዮችን ወደ ቀያቸው መመለስም ሆነ በትጥቅ ማስፈታትና ከማህበረሰቡ ጋር መልሶ የማዋሃድ ጉዳይ ላይ መሻሻል እንደታየ እውቅና ሰጥተው ደረጃ በደረጃ ለመፈጸም ስምምነት ላይ መድረሳቸው ተነግሯል። ግምገማውን አስመልክቶ የፖለቲካ ውይይት፣ ትጥቅ መፍታትና ተፈናቃዮችን መመለስ በስፋት ውይይት የተካሄደበት እንደነበር ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ትላንት ሐምሌ 3 በትዊተር ገጻቸው አስፍረዋል። ተፈናቃዮችን ወደ ቀያቸው የመመለስ ሂደት መሻሻል እንዳለበት ሁለቱም አካላት ቢቀበሉትም በዋናነት በዚህ የተጎዱትን የምዕራብ ትግራይ ተፈናቃዮችን ጨምሮ የተፈናቃዮችን ጥያቄ በተሟላ መልኩ በመፍታት ሂደቱን ማፋጠን አስፈላጊነት ማመላከታቸውንም አቶ ጌታቸው ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ሰኔ 30 2016 ድረስ ጦርነቱን ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደሮች እንደሚፈርሱና ተፈናቃዮች እንደሚመለሱ ከፌዴራል መንግስቱ ጋር ስምምነት ላይ ደርሰናል ሲሉ መግለጻቸው ይታወሳል። የፕሪቶሪያው ስምምነትን ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ የተናገሩት ጀኔራሉ በአፍሪካ ህብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰም ገልጸው ነበር። ባለፈው ወርም በጦርነቱ ወቅት ከመኖሪያቸው የተፈናቀሉ ነዋሪዎች የመመለስ ስራ መጀመሩ ይታወሳል። በተጨማሪም የህወሓት ምዝገባና በሱዳን ባለው ጦርነት ምክንያት ጥቃት እየደረሰባቸው ያሉ የትግራይ ተወላጆችን ወደ ሀገራቸው እንዲመለሱ የማድረግ ጉዳይ መነሳቱንም አቶ ጌታቸው ገልጸዋል። የሁለቱ ወገኖች ተወካዮች ተገናኝተው ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ገለጻ ማድረጋቸውን አቶ ጌታቸው አመላክተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የፌዴራል መንግስትና ህወሓት ከፕሪቶሪያው ስምምነት በኋላ ላስመዘገቡት የተሻሻለ ሂደት እንዲሁም ስምምነቱን እየተከታተሉ ያሉ አባላት ላሳዩት የማያወላዳ አመራር ምስጋናቸውን አቅርበዋል። ህብረቱ እየመራው ላለው ለዚህ ስምምነት ሂደት የኬንያ፣ የናይጄሪያና ደቡብ አፍሪካ መንግስታት እያደረጉት ላለው ቀጣይነት ላለው ድጋፍ አድናቆቱን ችሯል። ህብረቱ እነኚህን ውይይቶች ከማመቻቸት በተጨማሪም በሰሜን ኢትዮጵያ ሰላም ለማስፈን የሚደረገውን ሂደት በተቋሙ ከፍተኛ አመራሮች ዘላቂ ድጋፍ እንደሚያደርግም ገልጿል። የፌዴራል መንግስቱ በግምገማው ላይ ምንም አስተያየት ባይሰጥም የህወሓት ማዕከላዊ ኮሚቴ የአፍሪካ ህብረት በሚያደርገው ግምገማ ምክንያት ሲካሄድ የነበረውን ስብሰባ ማቋረጡን በፌስቡክ ገጹ ገልጿል። የፓርቲው ከፍተኛ አመራሮች ለዚህ ግምገማ ካለፈው ሳምንት ጀምሮ ሰነዶችን በማዘጋጀትና ውስጣዊ ግምገማ ሲያካሂዱ መቆየታቸውን ይኸው መረጃ አመላክቷል። የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሁለተኛ የስትራቴጂክ ግምገማ ላይ ለመሳተፍ ወደ ኢትዮጵያ እንደሚያቀኑ የአሜሪካ ውጭ ጉዳይ ሚኒስቴር ባለፈው ሳምንት ማብቂያ ሰኔ 28 ቀን 2016 ባወጣው መግለጫ አመልክቶ ነበር። አሜሪካ የኢትዮጵያ መንግስትና የትግራይ ክልል ጊዜያዊ አስተዳደርን በመደገፍ ዘላቂ ሰላም እንዲሰፍን ለማድረግ ቁርጠኛ መሆኗንም ይኸው መግለጫ አትቷል። ትጥቅ በማስፈታት፣ ተዋጊዎችን መበተንና ከማህበረሰቡ መልሶ የማዋሃድ ፕሮግራም፣ የተፈናቀሉ ዜጎችን በመመለስ እንዲሁም በሽግግር ፍትህና ተጠያቂነትን በማስፈን አሜሪካ ድጋፏን ትቀጥላለች ብሏል። በአፍሪካ ጥላ ስር የተካሄደው የፕሪቶሪያው ስምምነት የመጀመሪያ ግምገማ መጋቢት 2 2016 በአዲስ አበባ መካሄዱ ይታወሳል። የፌዴራል መንግስትና ህወሓት በመጀመሪያ ስብሰባቸው ላይ ግጭትን በዘላቂነት የማቆም ስምምነት አፈጻጸም ተግባራዊነት ላይ ያላቸውን ቁርጠኝነት ገልጸው በሚቀጥሉት ወራትም ለመወያየት ቀጠሮ ይዘው መለያየታቸው ይታወሳል። የመረጃ ቅኝታችን እንደቀጠሉ ናቸው። ወደ ሌላኛው ጉዳይ እናምራ።
በአዲስ አበባ በተለያዩ አካባቢዎች ለኮንስትራክሽንና ለተለያዩ አገልግሎቶች ተብለው በተቆፈሩ ጉድጓዶች ገብተው ለህልፈት የሚዳረጉ ዜጎች ቁጥር ከፍተኛ ነው ተብሏል። ይህ ቁጥር በ2016 የተከሰተ እንደሆነ ነው የእሳትና የአደጋ ስጋት ስራ አመራር ኮሚሽን ያስታወቀው። በበጀት ዓመቱ በጠቅላላ 78 ሰዎች በተለያዩ ድንገተኛ አደጋዎች መሞታቸውን ጠቁመዋል። አዲስ አበባ እሳትና የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ኃላፊ አቶ ንጋቱ ማሞ ድንጋይና ማዕድናትን ለማውጣት በሚል የሚቆፈሩ ጉድጓዶች ክፍት በመተዋቸው ምክንያት ውሃ እንዲያቆሩና ዋና ለመዋኘት የሚገቡ ሰዎች ሕይወታቸው የሚያጡበት ሁኔታ መኖሩን ገልጸዋል። በተመሳሳይ በግለሰብም ሆነ በመንግስት የግንባታ ስራዎች ተብለው ተቆፍሮ የሚተው ጉድጓዶች እንዳሉም ገልጸው በዚህም አንዳንዶቹ ስራው ሲካሄድ በቂ ከለላና ጉድጓድ ስለመኖሩ ምልክት እንደማይቀመጥና አደጋዎችም እየተበራከቱ መምጣታቸውን አውስተዋል። ድንጋይ ለማውጣትም ሆነ ሌሎች ማዕድናትን ለማውጣት ፍቃድ የሚሰጠው አካል አስፈላጊውን ክትትል ማድረግ፣ የተቆፈሩ ጉድጓዶች አካባቢ መከለል፣ አደጋውን ተከላክለው ከሚሰሩ ተቋማት ልምድ መውሰድ፣ የተቆፈሩ ጉድጓዶችን ተከታትሎ መክደን ወይም መድፈን፣ መዝጋት እንደሚገባ መክረዋል። ህብረተሰቡም የራሱን ጥንቃቄ ማድረግ እንደሚገባው ነው መናገራቸውን ኢትዮ ኤፍኤም የዘገበው። በመጨረሻም የደቡብ ሱዳን ብሔራዊ ምክር ቤት የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነትን አጽድቃለች። የደቡብ ሱዳን ብሔራዊ ፓርላማ ከበርካታ ምክክር በኋላ የናይል ተፋሰስ ኢኒሼቲቭ የትብብር ማዕቀፍ ስምምነትን ሐምሌ 1 ቀን 2016 ማጽደቁ ተሰምቷል። የፍትህና ህገ መንግስት ጉዳዮች ሚኒስትሩ ሮበን ማዶል ምክር ቤቱ ስምምነቱን እንዲያጸድቀው ህዳር 27 ቀን 2016 ቢያቀርቡም ከዚያን ጊዜ ጀምሮ በተለያዩ ምክክሮች ምክንያት ስምምነቱን ብሔራዊ ምክር ቤቱ አለማጽደቁን የሀገሪቱ መገናኛ ብዙሃን በዘገባቸው አውስተዋል። ከ7 ወራት በኋላ በያዝነው ሳምንት መጀመሪያ የሀገሪቱ የውሃ ሀብትና መስኖ ጉዳዮች ቋሚ ኮሚቴ ሰብሳቢ ጋትሉክ ሬክቻክ በስምምነቱ ላይ የኮሚቴዎችን ሪፖርት ማቅረባቸውን የጠቆሙት ዘገባዎቹ ብሔራዊ ምክር ቤቱ ስምምነቱን በሙሉ ድምፅ ማጽደቁን ሱዳን ፖስት ድረገጽ በዘገባው አመልክቷል። የፓርላማው አባላት ለደቡብ ሱዳን ሕዝብ ስጦታ ይሆን ዘንድ ስምምነቱ እንዲጸድቅና ተፈጻሚ እንዲሆን በሙሉ ድምፅ ወስነዋል። እንዴት ስጦታ ይሆናል ከተባለ በስምምነቱ መጽደቅ ደቡብ ሱዳን በነጻነት የናይል ወንዝን መጠቀም የመሰረተ ልማቷን ለመጀመር ያስችላታልና ሲሉ የምክር ቤቱ ቃል አቀባይ ኦሊቨር ሞሪ ገልጸዋል ብለዋል። ቃል አቀባዩ ሞሪ ስምምነቱ መጽደቅ ደቡብ ሱዳን የናይል ወንዝን በመጠቀም ኃይል የማመንጨትን ጨምሮ የወንዙን ሀብቶች ለመጠቀም የተሻለ ደረጃ ላይ እንድትቀመጥ ያደርጋታል ሲሉ መግለጻቸውን አካቷል። ለደቡብ ሱዳን ሕዝቦች ብሩህ ተስፋ ይሆናል። የስምምነቱ መጽደቅ ከጊዜ ወደ ጊዜ እየተቆራረጠ የሚያማርረንን የኤሌክትሪክ ማመንጫን ጨምሮ ሀገሪቱ ተጠቃሚ የምትሆንበትን ሀብት ከወንዙ ለማግኘት የሚያስችል ነው ማለታቸውን ዘገባው አስታውሷል። ማዕቀፉ ግብፅና ሱዳን በከፍተኛ ሁኔታ የሚቃወሙት ሲሆን የቅኝ ግዛት ስምምነቱን በማስጠበቅ ኢፍትሐዊ በሆነ መልኩ ለመጠቀም ስለሚያስችላቸው ነው የሚል ትችት እየቀረበባቸው ይገኛል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።